እንግዲህ እንደሰማነው የኢትዮጵያ ብሔራዊ ባንክ ገዢ የሆኑት አቶ ማሞ ምህረቱ ከቦታቸው ለቀዋል። እንግዲህ በሌላው ዓለም ቢሆን፣ ለምሳሌ እንደ አሜሪካን፣ አውሮፓ ያሉ፣ በተለይ ይሄ capital market ኡ strong የሆነ እና sensitive፣ ለእንደዚህ አይነት ዜናዎች በጣም sensitive የሆነ ቢሆን ምናልባት የተወሰነ reaction expect ሊደረግ ይችላል። ለምሳሌ አሁን እንደምታውቁት የዶናልድ ትራምፕ ከመጣ በኋላ ከ central bank ገዢው ጋር ፍጥጫ አላቸው። ለማንሳትም ይፈልጋል፣ እንዲህ ነው እንዲያ ነው የሚባል ነገር አለ። በዛ የተነሳ የሌሎች ሀገራትን ጨምሮ በአሜሪካን ላይ ያላቸው confidence ላይ ጥያቄ የሚያስነሱበት አንዱ ምክንያት ሆኖ ይታያል። ነገር ግን ወደ አፍሪካ economy in general ስናየውና particularly ደግሞ እንደ ኢትዮጵያ ስናየው የማዕከላዊ ባንክ ገዢዎች፣ leader ኦች በሚቀያየሩ ሰዓት significant የሆነ ለውጥ በፖሊሲ ደረጃም observe ላይደረግ ይችላል። ምክንያቱም ፖሊሲ usually በመንግስት ደረጃ የሚቀመጥ ነው አፍሪካ ላይ ያለው። የማዕከላዊ ባንኮቹም independence፣ ገለልተኛነት ልክ እንደ ሌላው እንደ developed እንደሆነው ዓለም በጣም strong የሚባል አይደለም። So ከዛ አንጻር የማዕከላዊ ባንክ ገዢዎች በሚነሱና በሚቀየሩበት ሰዓት የሚኖረው መንገራገጭና impact significant አይደለም ማለት ነው። So እኔም በዛ መንገድ ነው ማየው። ምናልባት ያለው የ foreign exchange regime change ኡም ጋር የተያያዘው ነገር መንግስት ካመነበት ድረስ ባለበት የሚቀጥልበት ሁኔታ የሚኖር ይመስለኛል። የተለየ significant impact ይኖረዋል ብዬ አላስብም። Thank you.